300,000 ብር ይዤ ያለሁኝ እና ኢትዮጵያ ውስጥ ብመጣ ምን መስራት እችላለሁ? እባክሽ መልሽልኝ የሚል ነውና ብዙ ነገር መስራት ትችያለሽ እህቴ። ስራ ማትንቂ ከሆነ ብዙ ስራዎችን መስራት ትችያለሽ። እነዛም ስራዎች ምን ምን በ300 ሺህ ብር ወይም ደግሞ ከ300 ሺህ ብር በታች ምን መስራት እንዳለብን ወይም ደግሞ ምን ይሰራል የሚለውን ዛሬ እንግዲህ አንዳንድ ነገሮችን ለእናንተ እኔ የማውቀውን በማውቀው መጠን ለእናንተ share አድርግላችኋለሁኝ። ሰላም ጤና ይስጥልኝ ውድ የዓለም ዘር ዩቲዩብ ተከታታዮች እህት ወንድሞቼ፣ እንደምን ቆያችሁ? እንደምን አላችሁልኝ? እኔ እግዚአብሔር ይመስገን ደህና ነኝ፣ ሰላም ነኝ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ለቤቴ አዲስ ከሆናችሁ subscribe፣ like፣ share፣ comment በማድረግ ቤተሰብ ሁኑ። እንዲሁም ደግሞ ሁሌ ቪዲዮ ስለቅ ለእናንተ እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ቪዲዮውን like በማድረግ ጀምሩ። ዛሬ እንግዲህ 300 ሺህ ብር ይዤ ያለሁኝ እና ኢትዮጵያ ብመጣ ምን መስራት እችላለሁ፣ ምን ይሰራልኛል የሚል ጥያቄ ነው የተጠየቅኩትና ለዛ ጥያቄ ዛሬ ሙሉ መልስ እሰጣለሁኝ። እስከ ፍጻሜ ድረስ አብራችሁኝ ሁኑ። እንደሷ እንደዚህ 300 አይደለም 150 ሺህ ብር፣ 100 ሺህ ብር፣ 200 ሺህ ብር የያዛችሁ እህቶቼ ምን ልስራበት ብላችሁ ጠይቁኝ። እኔ ደግሞ ያለውን ነገር አጋራችኋለሁ። እኔ የማውቀውን አጋራችኋለሁና አብራችሁኝ ሆኖ ማለት ነውና ውድ ቤተሰብ ቀጥታ ወደ ጥያቄ እንሄዳለን ማለት ነውና ቪዲዮውን ግን like አድርጉ አደራ። መስራት የምችለው 300 ሺህ ብር ይዘሽ ከሆነ እንደኔ ሀሳብ 300 ሺህ ብር ሙሉ ስራ ላይ መዋል የለበትም። ለምን አንዳንዴ ስራ ስንገባበት ያን ሁሉ ካደረግን በኋላ እንደገና ደግሞ ብር የሚያስፈልግ ስራ ሊኖር ይችላል ማለት ነው። ያው ብር ተጨማሪ ብር የሚጠይቅ ስራ ሊሆን ይችላልና ለዛ ስለሆነ ምን እናደርጋለን? መጀመሪያ በትንሹ እንነሳለን፣ በትንሽዬ ማለት ነው። ለምሳሌ 150 ሺህ ብሩ ቢያንሱ እንኳን እንደዚህ ትንሽዬ ኮንቲነር፣ በተለይ ደግሞ ይሄ እግረኛ የበዛበት ቦታ ላይ፣ መናኸሪያ አካባቢ ቢሆን ወይም ደግሞ እግረኛ መንገድ የሚበዛበት ቦታ ላይ ቢሆን ወይም ደግሞ የውሃ ማከፋፈያ፣ ለምሳሌ ውሃ ከዋና ቦታ አንቺ ትረከቢና ከዛ በኋላ ምን ታደርጊያለሽ? ታከፋፊያለሽ ወይም ደግሞ ከአንቺ ይወስዳሉ ማለት ነው። በፍሬም መሸጥ ትችያለሽ። ይሄ አንቺ ፍላጎት ነው። እንደገና ደግሞ ጁሶችም እንደዚህ የታሸጉ ነገሮች ማለት ነው። አንቺ አሁን የሚያወጣ የሚያስገባ ትንሽ የሚያስገባ ሰው ነው የሚያስፈልገው ማለት ነው። ትንሽ እቃውን የሚያስገባልሽ ሰዎች በሰዓቱ በሰዎች እንትን ታስገቢዋለሽ። ከዛ በኋላ ደግሞ ምን ታደርጊያለሽ? እንትን ስትይ ማለት ነው ያው ስትሸጪ እዛው ደግሞ የመጡ ሰዎች ራሳቸውም እያወጡ መውሰድ ይችላሉ ማለት ነው። እንደዛ ማድረግ ትችያለሽ ማለት ነው። እና አንቺንም እረፍት የምታገኝበት ስራ፣ በዛ ላይ ደግሞ ምን ታደርጊያለሽ? እዛው ሌላ ጥቅም ቢያንስ እንኳን የካርድሽ እንድታገኝ ማለት የሞባይል ቢያንስ እንኳን ወርሃዊ በቃ ማለት ታገኝበታለሽ ከካርድ። ለምሳሌ እዛው ስራሽ ላይ ስለሆነ ካርድ እየተረከብሽ ራሱ ብትሸጪ፣ ለምሳሌ እኔ የ10 ብሩን ካርድ ማለት ነው 190 ብር አመጣለሁኝ። 200 ብር ነው የሚወጣው። በዛ ላይ 10 ብር አለኝ ማለት ነው። 20 ፍሬው ሽጬ አንድ ፍሬ ለኔ አለኝ ማለት ነው። የአምሳን ባመጣ ሰፈሩ የሚሄድ ከሆነ 50 ብር ታተርፊያለሽ ከ20 ፍሬ ማለት ነው። የ15ም እንደዛው የ25ም ቢሆን እንደዛው ማለት ነው። ስለዚህ እንደዛ ስለምታገኝ ቁጭ ባልሽበት ተጨማሪ ስራ ደግሞ እዛው አንቺ የማይጎዳ ነገር ስለሆነ ባለሽ ብር ቀንሰሽ እዛ ላይ ደግሞ invest ብታደርጊ ከዛ ደግሞ ጥሩ የቢዝነስ ሰው ትሆኛለሽ። ጥሩ ደግሞ ሌላ ነገሮች ደግሞ እንደዚህ ብዙ ጉልበት የማይፈልጉ የሆነን ጥቃቅን ነገር ላንቺ ቢያንስ እንኳን የሆነ ወጪሽ የሚሸፍኑ ነገሮች ማድረግ ትችያለሽ ማለት ነውና ሌላኛው ደግሞ አይ ይሄኛው ስራ ለኔ ይከብደኛል ካልሽ ደግሞ ምን ታደርጊያለሽ? ትንሽ እንደዚህ ኮንቴነር ወይም ደግሞ እንደዚህ ፊት ለፊት የሆነ ቦታ ላይ፣ እግረኞች የበዙበት ቦታ፣ ማህበረሰብ የሚጠቀምበት ቦታ ላይ ምን ታደርጊያለሽ? ይህ የታች እቃዎች ማለት ለምሳሌ የታች እቃ ስልሽ ስንዴ፣ ገብስ በኪሎ ነው የምትሸጪው ማለት ነው። ስንዴ፣ ገብስ፣ እንደገና ደግሞ መኮሮኒ፣ የተለያዩ እንትኖች ማለት ነውና ምስር፣ የተለያዩ እንትኖች መሬት ላይ ያለው አይደል? እሱንም ትይዣለሽ ማለት ነው። ከላይ ደግሞ አካባቢው በጣም የሚጠይቅሽ ነገሮች፣ አስፈላጊ የሆነች ነገሮች ታስገቢያለሽ ማለት ነው። እዛ ላይ ቁጭ ብለሽ ካርድሽ እንዳልኩሽም እንደዚሁ ቢያንስ እንኳን ማለት ነው እግዚአብሔር እኔ ቢያንስ ማለት ነው ለካርድ ወጪ አላወጣም። ለምን ከዛው ከማገኘው ላይ ቢያንስ ካርድን ይችልልኛል ማለት ነው። አሰባችኋል? ካርድን ቢያንስ ወርሃዊ የወር እንትኔን ማለት ነው ከሌላ አልወስድም፣ ወይም ደግሞ ከሌላ ከተሸጠው እንትን አልወስድም።
ከዛ ከምሸጠው ካርድ ቢያንስ እንኳን ያቺ የካርዴን ትሞላለች ማለት ነው። በፊት ግን ማልሞላበት ጊዜ ሞልቶ ነበረ። ስልክ የምዘጋበት ጊዜ ነበረ። እንደገና ደግሞ ሰዎች missed call አድርጎልኝ እኔም missed call ማደርግላቸው ጊዜ ነበረ ማለት በቃ ትፋጠጣላችሁ ህይወት ማለት ነው። እና ግን ራሳችሁ በራሳችሁ ደግሞ ራሳችሁ ወደ ቢዝነስ ከገባችሁ ቀለል ይልላችኋል እናንተ ካወቃችሁበት ማለት ነው። እና ሱቅ ላይ ስትሰሩ ደግሞ እንደነገርኳችሁ እቁብ ግዴታ ነው። ማርያም እቁብ ግዴታ ነው። እቁብ ካልገባችሁ ምንም ሰራችሁ ማለት አይቻልም። ግን እቁብ ገብታችሁ ቢያንስ 1000 ብር በቀን የምትሰሩ ከሆነ ደግሞ 100 100 ብር በቀን መግባት አለባችሁ። 2000 ብር እንትን የምትሉ ከሆነ ሁለት 200 ብር በቀን መግባት ወይም 150 50 ብር በቀን ማለት ነው መግባት አለባችሁ፣ ቋሚ ማለት ነው። ይሄ እኔ በፊት የጀመርኩ ጊዜ ምን አሰብኩ መሰላችሁ? ከዛ ቤት ውስጥ ባንኮኒ ያለች ባለፈ ጊዜ ስለ ብር ብያችኋለሁና እዛ ላይ ማስቀመጥ ጀመርኩኝ። በቀን ቀን ማታ ስገባ በቀን ምን ያክል እንደሰራሁ እንደገና ደግሞ ምን ወጪ እንዳደረግኩኝ፣ ወጪ ለምሳሌ ለራሴም አንዳንድ ጊዜ በሱ አደርጋለሁኝ ማለት ነው። ያው አብዛኛው ጊዜ focus ኤ ወደዛም ስለሆነ ሌላም ተጨማሪ ስራ ስለሌለ እዛ ላይ ያወጣለሁ ማለት ነው። ያንን ወጪ ምን ምን አውጥቻለሁኝ፣ እንደገና ደግሞ ለሱቅ ምን እቃ ነው ያመጣሁት፣ ከነ እቃው ስም ምን ያክል ቁጥር እንደሆነ እያንዳንዱ በመዝገብ ነው የምታስቀምጡት ማለት ነው። ከዛ እንደዛ ታደርጉና ምን ይሆናል መሰላችሁ? ወጪያችሁን ትጽፋላችሁ። ለምሳሌ አሁን እኔ ሁሌ እዚህ ሱቅ ላይ በጣም ወጪ ወጪ ማወጣ ከሆነ ገቢ ትንሽ ይሆናል ማለት ለምን ከሱቅ እየወሰድኩበት ስለነበረ ማለት ነው። ያ ስለሆነ ወጪያችሁ ከፍ ማለት ገቢያችሁ ከፍ ማለት አለበት። ወጪ ከበዛ ሱቁን ወይም ደግሞ የምትሰሩት ስራ እያሾቃችሁት ነው ማለት ነው። ስለዚህ ገቢያችሁ ነው ከፍ ማድረግ ያለባችሁ። ስለዚህ ያን አንዳንድ 100 ብር አስቀመጥኩላችሁና የእቁብ ጥቅምና አሁን እቤት ውስጥ የምታስቀምጡት እንትን ጥቅም ልዩነቱ ልነግራችሁ እኮ ነው። ከዛ በኋላ የሆነ ቀን ስኳር ላመጣ ብዬ ጎደለኝ ብር ማለት ነው። ቤት አይደል ያለው፣ እቁብ ቢሆን መቼም እኔ ስጡኝ ብዬ በግድ አላመጣም። ከዛ በኋላ ሄጄ ያን ያስቀመጥኩትን ብር አንስቼ ተጠቀምኩ ማለት ነው። ሁለተኛም ዙር በቦታው ተካለው ብዬ ሳልተካ ቀረው። እንደገና ተካለው ስል ሳልተካው ቀረው። በቃ እንደዛ እያለ ወደ ሱቁ መጣ። የሱቁ ብር ነበር፣ ወደ ሱቁ መጣ። ግን እቁብ ላይ ሲሆን ደግሞ መጨረሻም ደረሳችሁ መጀመሪያም ቢደርሳችሁ በቃ የሌላችሁ ነገር የሌለ እቃ የምትጠይቁት እቃ ሙሉ ታሟሉበት አላችሁ። ከዛ እየሰራችሁ ደግሞ እቁባችሁ ላይ ትጥላላችሁ ማለት መጀመሪያ ከበላችሁ ወይም ደግሞ መጀመሪያ ከደረሳችሁ። ካልሆነ ግን ይሄ ቤት ውስጥ የምታስቀምጡት ነገር የሆነ ነገር ሰው ራሱ ብድር ቢላችሁ አንስታችሁ ትሰጣላችሁ። ስለዚህ እቁብ በጣም ጠቃሚ ነው። ከጥሩ ሰው ከሆነ እቁብ በጣም ጥሩ ነውና እቁብ በየትኛውም ስራ ላይ ስትሆኑ በተለይ ቀን ቀን የሚሸጡ ከሆነ የቀን እቁብ ይኖራችሁ። ኛው ደግሞ አሁን ለምሳሌ ቀን በቀን ለማስቀመጥ ወይም ደግሞ ቀን በቀን እቁብ ላይኖር ይችላል አንዳንድ ቦታ ማለት ነው። እኛ ጋር ስላለ ነው። ከሌላችሁ ምን ታደርጋላችሁ? በሳምንት ከሆነ በሳምንት ያን በቀን ቀን የምታገኙትን 1000 ብር ካገኛችሁ 100 ብር፣ 2000 ብር ካገኛችሁ እንደዚያ እያደረጋችሁ ለምሳሌ በሳምንት 3000 ብር ወይ 2000 ብር ከሆነ ያንን ቆጥባችሁ ማስቀመጥ ለብቻው ማለት ነው። የቤት ኪራይም እንደዛው በቀን ቀን ሁለት 20 20 ብር የሚይዛችሁ ከሆነ 20 20 ብር፣ 50 50 ብር የሚይዝ ከሆነ 50 50 ብር፣ 50 50 ብር የሚይዛችሁ ከሆነ በቀን ቀን ለምሳሌ አንድ ሰው 3000 ብር ቢሆን በቀን ስንት ማለት ነው? 100 100 ብር ያስቀምጣል ማለት የቤት ኪራይ ለምሳሌ 3000 ብር ከሆነ በወር የሚከፍለው በቀን 100 100 ብር ማስቀመጥ አለበት። ያን በ30 ስታባዙ 3000 ብር ይሆናል ማለት ነው። ስለዚህ እንደዛ አድርጋችሁ ነው መጠቀም ያለባችሁ። ወጪያችሁና ገቢያችን እንዴት እናውቃለን? የሆነች እህቴም እንደዛ ብላለች። ወጪና ገቢያን እንዴት አውቃለሁ? በእንደዚህ መንገድ ነው የምታውቂው። በተለይ ደግሞ ይሄ ሱቅ ላይ ማለት ነው ስትሰሩ እዛው ከስር ስር ከስር ከስር ከወሰዳችሁበት በጣም እንትን ካላችሁበት ማለት ነው ከባድ ነው ማለት ነው። እኔ ለአዲስ ዓመት የተወሰነ ከሱቅ ተጠቅሜ ነበረና ሳይ እግዚአብሔርን የተነሳበት ቦታ እንዲህ ያስታውቃል። ለራሴ ያው እዛው ስለምሰሩበት ያስታውቃችኋል። ምን እቃ እንደሚጎልባቸው ራሱ ያስታውቃል። የዛ ስለሆነ ጥንቃቄ ማድረግ አለባችሁ። ጥንቃቄ ካላረጋችሁ ደግሞ በጣም ከባድ ነው የሚሆነው ስራ ላይ ስትሰሩ ማለት ነው። እና ወጪያችሁ ሳይሆን ገቢያችሁ ከፍ ማለት አለበት እንጂ ወጪ ከፍ ማለት የለበትም። ወጪ ስላችሁ በተለይ ደግሞ ራሳችሁ ላይ invest የምታደርጉ ከሆነ፣ የሆነ ላልሆነም ነገር የምታወጡ ከሆነ እናንተ ናችሁ ያው ሱቁን እያከሰራችሁ ወይም ደግሞ ስራችሁን እያበላሻችሁ የምትሄዱትና ለሁሉም ነገር ለምሳሌ ሁሉም ሰው በመጣ ቁጥር እየሰጣችሁ ሳይሆን አንዴ ከሰጣችሁ በቂ ነው። በቃ የቤታችሁ ወይም የሱቃችሁ ምርቃት ብሎ የሆነ ሰው አንድም ሳሙና ሰጥታችሁ ከሆነ ሁሌ ያ ሰው በመጣ ቁጥር ሳሙና፣ ሁሌ ያ ሰው በመጣ ቁጥር የምትሰጡ ከሆነ ወጪ ነው። ያም ገባችኋ? ጥቅም የላችሁም ማለት ነው።
ነውና ቪዲዮ እንዳይበዛባችሁ ብዬ ነው። ሌላ ደግሞ ከሰል ራሱ ተረክባችሁ እንትን ማለት ትችላላችሁ። አሁን በ100,000 ብር እንኳን በማይሞላ ነገር፣ በትንሽ ነገር እንደዚህ እንትን ብላችሁ አስፋልት ዳር ላይ ጥሩ ከሰል እያመጣችሁ እየተረከባችሁ በእንትን ይሄ ዝም ብሎ እነዚህን ሳይሆን እንደዚህ አሁን አስረን እኛ ሱቅ ላይ እንሸጣለን። እንደዚህ አስረን ይሄ አሁን 30 ብር ነው። እንደዚህ አስረን እኛ እንሸጣለን። ግን ለምሳሌ ራሱ የቻለ ከሰል ቦታ ካለ እዛ ከሚያመርቱ ሰዎች እናንተ ትቀበሉና ከዛ በኋላ ባለሱቆች፣ ለቤት የሚፈልግ ሰው በኩንታል ማለት ነው ትሸጣላችሁ። ያንን እንደዛ ቢሆን ነው የሚሻለው ማለት ነው። እና ውድ ቤተሰቦቼ በተረፈ ግን ይህ ስራ ላይ ድክመት የምታሳዩ ከሆነ እንደገና ደግሞ እኔ አሁን አንዳንድ ጊዜ እኔ የሚገጥመኛል ማለት ነው እና ምን አድርጋለሁ፣ የሆነ ሸጥ ካረገኝ ሱቁን ዘግቼ እጠፋለሁ ማለት ነው። እና ያው እንደዚህ ነገር ደግሞ ከበዛ ምንድነው customer ሁሌ የላችሁም ብሎ ነው፣ አንድ ቀን ከዘጋችሁ ሁሌ የላችሁም ብሎ ነው ትቶ የሚሄደው ማለት ነው። እና ለስራችሁ በጣም በቃ ራሳችሁ ቁሙ፣ ሌላ ሰው አታስገቡ። ምክንያቱም ሌላ ሰው ሲገባ ዱቤ የሄደበት እንደገና ደግሞ ምን ያክል እንደሚሸጥ ወጪም ገቢያቸው ራሱ አትለዩትም። ሶስተኛ ወይ ሁለተኛ ወገን ከገባ ከባድ ነው። በቃ ራሳችሁ ቋሚ ሆናችሁ ስራችሁ ላይ focus አድርጋችሁ መስራት ነው የሚያስፈልገው ማለት ነው። እና ውድ ቤተሰቦቼ በተረፈ እንግዲህ በሌላ ቪዲዮ ደግሞ እመጣለሁ። አሁንም ጥያቄ ካላችሁ ጠይቁኝ። እኔ እማቀውን የምችለውን፣ በነገራችን ላይ እነዚህ ስራ ብቻ አይደለም፣ በጣም ብዙ ስራዎች አሉ። ግን ቪዲዮ እንዳይረዝም ብዬ ነውና ድጋሜ ደግሞ እንደዚህ ከ300,000 ብር በታች የሆነውን ስራ እንትን እላችኋለሁኝ ማለት ነው። ሰላም ነው እማ? አለን፣ ደህና ነሽ? እግዚአብሔር ይመስገን። እና እንደዛ ስለሆነ ቪዲዮ ሰራላችኋለሁኝ። ጥያቄ ጠይቁኝ። በተረፈ ሰላማችሁ ይብዛልኝ። ቪዲዮን like አድርጉ። ትወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።